ጤና ይስጥልኝ፣ እንዴት ናችሁ? ቻይንኛውን በአማርኛ። ዛሬ ላይ ቻይና ሀገር አዲስ ዓመት ነው። 新年快乐，新年快乐፣ አዲስ ዓመት ወይም መልካም አዲስ ዓመት ማለት ነው። ኢትዮጵያውያን ቻይና ሀገር የምትኖሩ እንኳን ለዚህኛው አዲስ ዓመት አደረሳችሁ እላችኋለሁ። ስለዚህ ዛሬ አዲስ ዓመትን በማስመልከት ቻይና ሀገር ውስጥ በቻይና ባህል ቁጥሮች 1 እስከ 9 ያሉ ቁጥሮችን ለመልካምና እንደዚህ ለመጥፎ አጋጣሚ የምንጠቀማቸው ቁጥሮች አሉ። የትኛውስ ቁጥር በጣም በቻይና ባህል የትኛው ቁጥር ይወደዳል፣ የትኛው ደግሞ ይጠላል የሚለውንም እንደዚሁ በዝርዝሩ ላሳያችሁ ዛሬ ላይ መጥቻለሁ። ስለመጣችሁ አመሰግናለሁ። ምናልባት ለዚህ YouTube channel አዲስ ከሆናችሁ ከታች የሚገኘው subscribe button ኑን በመጫን ቤተሰብ መሆን ትችላላችሁ። ስለዚህ እኔ በየጊዜ upload የማደርገው ትምህርት ሊሆን ይችላል፣ እንደዚህ vlog፣ ቻይና ሀገር ውስጥ የማገኛቸውን፣ የሚያጋጥሙኝን ወይም የማገኛቸውን ነገሮችን፣ አስተማሪና አዝናኝ ያልኳቸውን ነገሮችን upload አደርጋለሁ። እናንተም ትዝናናላችሁ፣ ትማራላችሁ፣ ትጠቀማላችሁ። ስለዚህ subscribe አድርጋችሁ ቤተሰብ ሁኑ። አሁን ወደ ዛሬው lesson እንሄዳለን። እንቀጥል። ቁጥሮችን ለብዙ ነገሮች እንጠቀማለን። ለምሳሌ የህንፃ ቁጥር ሊሆን ይችላል፣ የመኪና ታርጋ ሊሆን ይችላል። እንደዚሁም ለሰዎች የምንገልጸው ወይም ፍቅራችን ለመግለጽ ሊሆን ይችላል። እና ለተለያየ ነገር እንጠቀማለን። ስንጠቀም ቻይና ሀገር ውስጥ መጠቀም ያለብንና ከሰዎች ጋር መጠቀም ያለብንና መጠቀም የሌለብንን ቁጥሮችን በዚህኛው ክፍል እንለያለን ማለት ነው። ለምሳሌ ከ1 እስከ 9 ያሉትን እንደዚህ አንድ ምን አይነት ትርጉም ይሰጣል፣ ሁለት፣ ሶስት እያለን እስከ 9 ያለውም፣ ሌሎች ቁጥሮች ደግሞ አንድ ላይ ሶስት digit ሆኖ አንድ ላይ ሲሆኑ ደግሞ ምን አይነት ትርጉም ይሰጣሉ የሚለውን እንደዚሁ በዚህኛው ክፍል ዘርዘር አድርገን የምናይ ይሆናል ማለት ነው። አንድ ቁጥር አንድነትን ያሳያል። በቻይንኛ አንድ ቁጥር ስንጠራ 一 ወይም 幺 ብለን እንጠራለን። ለአንድ ቁጥር ሁለት አይነት አጠራር አለ። ለምሳሌ የህንፃ ቁጥር ሲሆን፣ የ plate number ወይም የመኪና የ plate ቁጥር ወይም የታርጋ ቁጥር ሲሆን እና የተለያዩ ቦታዎች ላይ ሲገባ 幺 ተብሎ ሲነበብ፣ ግን በዋናነት ቁጥሮች 1 እስከ 9 ያሉ ቁጥሮች የራሳቸው የሆነ meaning ና አገላለጽ አላቸው። አንዳንዶቹ ለመልካም ነገሮች ስንጠቀም፣ አንዳንዶቹ ደግሞ እንደዚሁም ለመጥፎም ነገር የምንጠቀማቸው ቁጥሮች አሉ በቻይንኛ። ስለዚህ ከአንድ ቁጥር ስንጀምር አንድ ቁጥሮችን ከዚህ በፊትም እንደዚሁ አይተን ነበረ። 一 እንላለን ወይም 幺 እንላለን። እነዚህ ሁለቱ አጠራሮች በተለያዩ አጋጣሚዎች የተለያየ አጠራር አላቸው። ለምሳሌ የሆነ ሆቴል ገብታችሁ፣ ለምሳሌ ሆቴል ውስጥ የ room number ኣችሁ ከሆነ ግን፣ የሆቴል room number ወይም የ building room number ከሆነ ግን 幺 ብለን እንጠራለን እና ለተለያዩ ነገሮች ደግሞ እንደዚሁም 一 እያለን እንጠራለን ማለት ነው። ስለዚህ አንድ ቁጥር 一 እንላለን። አንድ ቁጥር የሚያመለክተው ምንድን ነው? Unity ን ወይንም አንድነትን ያመለክታል ማለት ነው። ሁለት ቁጥር ደግሞ 二፣ 二 ወይም 两 እንላለን። ስለዚህ ሁለት ቁጥርም የተለያየ አጠራር አለው። እያንዳንዱ ቦታ ላይ ስንጠቀም እንዳጠቃቀሙ የቁጥሩ አጠራር ለየት ይላል። 二 ብለን መጥራት እንችላለን፣ 两 ብለን መጥራት እንችላለን። ትርጉሙ ግን ተዋህዶ መዋሃድን፣ ስምምነትን ወይም መዋሃድን የሚገልጽ ይሆናል ማለት ነው። እንዲሁም ሶስት ቁጥር በቻይንኛ ሲነበብ 三፣ 三 ተብሎ ይነበባል። ሶስት ቁጥር የሚያሳየው ጥንካሬ ወይም ጽናትን የሚያሳይ ይሆናል ማለት ነው። አራት ቁጥር ደግሞ በቻይና ባህል በጣም የሚጠላው ወይም በጣም least value የተሰጠው ቁጥር ሲሆን ይህም ደግሞ መጥፎ አጋጣሚዎችን ለመግለጽ የምንጠቀመው ነው። ይሄ አራት ቁጥር በጣም በባህሉ በቻይና ባህል አነስተኛ ቦታ እንዲሰጠው ያደረገው ነገር pronunciation ኑ፣ የአራት ቁጥር pronunciation 四 四 የሚለው pronunciation ከሞት ጋር አንድ አይነት pronunciation በመኖሩ ነው። ስለዚህ አራት ቁጥር እንደ መልካም ቁጥር ተደርጎ አይወሰድም ማለት ነው። ለምሳሌ የትኛውን ነገር አራት ቁጥር ቢኖረው፣ ለምሳሌ የመኪና ታርጋ ቁጥር ወይንም የስልክ ቁጥርም ቢሆን አራት ቁጥር የበዛበት ከሆነ አነስተኛ value ያለው፣ አነስተኛ value ይኖረዋል ማለት ነው። ሲሸጥም አነስተኛ value ይኖረዋል ማለት ነው። ስለዚህ ከዚህ የተነሳ ከ pronunciation ኑ ከሞት ጋር ያለው pronunciation ኑ በመመሳሰሉ ምክንያት አራት ቁጥር አነስተኛ value እንዲኖረው ወይም አራት ቁጥሩን የያዘው የትኛውንም commodity ወይም የምንጠቀማቸው እቃዎች ለመግዛት ብንፈልግ ራሱ በጣም በእርካሽ እንደሚሸጡ ይታወቃል ማለት ነው እዚህ ቻይና ሀገር። እና ስለ አራት ቁጥር ያለው ይሄ ነው። አምስት ቁጥር በቻይንኛ ስናነባው 五 ይባላል። 五 ማለት ደግሞ በሌላኛው ደግሞ ሰው እኔ እንደማለት 我፣ በቻይንኛ 我 ማለት እኔ ነው። 五 እንደዛው እኔ እንደማለት pronunciation ኑ ስለሚመሳሰል በዛ ይወሰዳል ማለት ነው። ለምሳሌ ቻይና ሀገር ታዝባችሁ ከሆነ ፍቅረኛሞች 520 ቁጥሩን ይላላካሉ። ያ ማለት አፈቅርሃለሁ፣ አፈቅርሻለሁ ማለት ነው። ስለዚህ አምስት 五፣ ሁለት ደግሞ 二፣ 0 ደግሞ 零 እንላለን። አንድ ላይ ስናነበው ደግሞ 520 520። ያ ማለት 我爱你 ከሚለው pronunciation ስለሚመሳሰል ሰዎች እንደዛ የሚጠቀሙ ይሆናል። በፍቅር ስጦታዎች ላይ እንደዚሁም 520 ቁጥር ይጻፋል ማለት ነው። ያ ከምንድን ነው? አምስት አምስት የሚወክለው እኔ የሚለው ሲሆን ሁለት ደግሞ 二 ፍቅርን ይወክላል። 零 ደግሞ አንተ የሚለው ነው። ባለፈው እንደነገርኳችሁ በሌላኛው episode እንዲሁም በቻይንኛ አፈቅርሃለሁ፣ አፈቅርሻለሁ በሚለው በአማርኛው ሲሆን masculine ና feminine ኑን ያሳያል። በቻይንኛ ግን በቻይንኛ character ኡ ሲጻፍ ብቻ ነው masculine ና feminine ኑን የሚለየው። ግን በቃላት እንደዚህ ስናወራ ግን ልንለየው አንችልም ማለት ነው። እንዲሁም በመቀጠል 6 ደግሞ መልካም እድል ነው። መልካም እድልን መመኘት ስንመኝ፣ ለምሳሌ ለአንድ ሰው መልካም እድልን ስንመኝ 66 እንላለን ማለት ነው። በእኛው 666 ከሚለው ጋር ልናያይዘው እንችላለን። ግን በቻይናው culture መልካም እድልን ያሳያል ማለት ነው። አሁን 7 ቁጥር ላይ ደርሰናል። 7 ቁጥር መለኮትን ወይም ቅድስናን የሚያሳይ ይሆናል ማለት ነው። በቻይንኛ pronunciation ኑ 7 ቁጥር 七 ተብሎ ይነበባል። 七 ተብሎ ይነበባል። ልክ እንደ ሌላኛው እንደ 6 ቁጥርም ለምሳሌ ስልክ ቁጥር ሊሆን ይችላል። የመጨረሻ ሶስቱ digit ኦች 7 ቁጥር ከሆነ ዋጋው ከፍ ብሎ የሚሸጥ ይሆናል ማለት ልክ እንደ 6 ቁጥር። 7 ቁጥር ምንድን ነው የሚያሳየው? መለኮትን ወይም ቅድስናን የሚያሳይ ይሆናል ማለት ነው። 8 ቁጥር እንደዚህ በመቀጠል በቻይንኛ pronunciation ኑ 8 ቁጥር 八 ተብሎ ይነበባል። 八 ተብሎ ይነበባል። በቻይና ባህል ውስጥ 8 ቁጥር ትልቅ ቦታ አለው። ምክንያቱም ባለጠግነትን ወይንም ሀብትን ስለሚያመለክት ማለት ነው። ለምሳሌ በመኪና ቁጥሮች ወይም በመኪና plate number ወይም በታርጋ ቁጥሮች ላይ 8 የበዛበትን መኪና ብታዩ፣ በተመሳሳይ brand ሆኖ 8 ቁጥር ግን የበዛበትን የሚነዳ ሰው ከሆነ ግን ያ ሰው በጣም ሀብታም ነው ማለት ነው። ምክንያቱም በስልክ ቁጥርም ቢሆን plate number ኦች ወይም የታርጋ ቁጥርም ቢሆን ሌሎች እንደዚሁ 8 የበዛበት ቁጥሮች ካሉት ያ ነገር ትልቅ ዋጋ ያወጣል ማለት ነው። ትልቅ ዋጋ ያወጣል ማለት ነው። እና 8 ቁጥር ባለጠግነትን ወይም ሀብታምነትን የሚያመለክት የቻይንኛ ቁጥር ነው። በመቀጠል 9። 9 በቻይንኛ ስናነበው 九九 እንላለን። 9 በዋናነት የሚያመለክተው ረዥም እድሜን ነው ማለት ነው። ረዥም እድሜን ነው ማለት ነው። በቻይና culture ብዙ መልካምና መጥፎ የሚባሉ ቁጥሮች አሉ። ለምሳሌ 250 ለጓደኛችሁ ወይም ለጓደኛችሁ፣ ለቻይና ጓደኛችሁ 250 ብርም ቢሆን ወይም ብርም ቢሆን አይሰጥም ማለት ነው። ለምሳሌ ቻይናዊ 250 ብር አበድራችሁ 250 ብር መልሶ አይሰጣችሁም። ምክንያቱም 250 ስድብ ስለሆነ ማለት ነው። ለዛሬ ያዘጋጀሁት ይህንን ይመስላል። በቻይንኛ በቁጥሮች ወይም በ culture አጠራር ወይም በ culture ውስጥ ያለውን difference የሚያሳይ የቁጥሮች lesson እዚህ ላይ አበቃለሁ። በሚቀጥለው በሌላኛው ቪዲዮ እንገናኛለን። ምናልባት ያላችሁን አስተያየትና comment ን ከታች አስቀምጡልኝ። በሚቀጥለው በሌላኛው ቪዲዮ እንገናኛለን። እስከዛው ደህና ሁኑ። Peace out.